አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሞቢላል YouTube channel ቤተሰቦች እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። እኔ እንግዲህ ጠግኛለሁ። ዛሬ ጠግኜ ነው ያለሁት። ጠግኜ ተኝቼ ማለት ነው። አሞኛል። እስኪ ዱአ አድርጉልኝ። ወላሂ በጣም አሞኛል ማለት ነው። በስደት ላይ አይድረስ ነው ወላሂ። እንደፈለጋችሁ ሕክምና ልሄድ ብትሉ ሕክምና መሄድ አትችሉም። ተኝቼ ህመሜን ላስታምም ብትሉም እንደዛው መተኛት አትችሉም። ልረፍም ብትሉ ማረፍ አትችሉም። ቀጥታ ትኩረታችሁ ከስራና ከስራ ጋር ብቻ ነው ማለት ነው። እና እዚህ ቦታ ጤነኛ ሆኖ ከባድ ነው እንኳን ህመም ተጨምሮና ወላሂ 3 ቀኔ ነው ከዛሬ ካመመኝ ማለት ነው። 3 ቀኔ ነው። በጣም አሞኛል። እንቅልፍ ራሱ የለኝም። በቃ እንቅልፍ የሚባል ነገር ሴትዮዬን አሞኛል ሐኪም ቤት ውሰጂ ብላት ምን ብትለኝ ጥሩ ነው? መኖሪያ ፍቃድ አልወጣልሽም፣ መኖሪያ ፍቃድ ሳይወጣልሽ ሐኪም ቤት ይዤሽ አልሄድም፣ ይዤሽ መሄድ አልችልም ብላ ምን ብታመጣልኝ ጥሩ ነው? ዝም ብሎ ይሄ ለራስ ህመም ወይም ለህመም ማስታገሻ የሚወሰድ ፓራስታሞል እና ለምን ይሁን ለምን ይሁን የማይታወቅ እንትን አመጣችልኝ። ምንድን ነው ሹሩብ ማለት ነው። እና አላህ አስቸጋሪ ነው ወላሂ። ገና በመጣሁ በወሬ ገና ከኢትዮጵያ ከመጣሁ እንግዲህ አንድ ወሬ ነው። በአንድ ወር ውስጥ መታመም በጣም ከባድ ነው። እና ቢሮ ደግሞ እንደምታውቁት ያው ዘመን ቢሮዎች አንዴ እስከምትመጡና ብራቸውን እስከሚቀበሉ ድረስ ነው። ከዛ በኋላ እንኳን ታመምኩ ምን ብትሉ ሞትኩ ብትሉ ቢባሉ ራሱ ምንም ደንታ አይሰጣቸውም። በተለይ የኛ የኢትዮጵያ ቢሮ የሚሰሩ ሰዎች ማለት ነው። እና በጣም አስቸጋሪ ነው። ወላሂ እስኪ ዱአ አድርጉልኝ። በጣም እያናደደች ነው ሴትዮዋ ራሱ ምንም አልመሰላት ጭራሽ ምንም። ለአራተኛ ጊዜ ነው በመጣሁ በ5 ቀኔ ነው በነገራችን ላይ ያመመኝ ማለት ነው። በመጣሁ በ5 ቀን የጀመረኝ። ከዛ የዛን ሰዓት ሐኪም ቤት ውሰጂ ስላት እንደዚሁ በቃ ምክንያቷ መኖሪያ ፈቃድ የለሽም፣ መኖሪያ ፈቃዱ ይሰራልሽና ነው። መኖሪያ ፈቃድ ደግሞ ቢያንስ 2 ወር ከምናምን መሆን አለበት። 2 ወር ከምናምን ሆኖኝ እንደገና ሄጄ medical ወስጄ ያውም ደግሞ የ medical ውጤት ጥሩ ከሆነ ነው መኖሪያ ፈቃድ ራሱ የሚሰራው። እንደዚህ ያመመኝ ግን ሄጄ medical ምርመራ ባደርግ ራሱ ጥሩ ውጤት ይኖር አይመስለኝም። እና አንዳንዴ ልጥፋም እያልኩኝ ነው፣ ተኮንትራት ልጥፋ እያልኩኝ ነው። ግን በሰዓት ደግሞ ተኮንትራት መጥፋት በጣም ከባድ ነው። በተለይ ዱባይ ላይ አሁን ይሄ ቀራሩ ምናምን ከወጣ ጀምሮ ያን ያክል አየሩ ጥሩ አይደለም ማለት ነው። ከዛ ተጨማሪ ደግሞ ስራ የለም። ሁሉም ሰው እንደሚያውቀው በሰዓት ውጭ ላይ ሆነ ቢሮ ስራ የሚባል የለም። እስከ 6 እስከ 7 ወር የተቀመጡ ልጆች አሉ። መጥፋት ይሻላል እንደውም የቢሮ ሄዶ ከመቀመጥ ማለት ነው። ለምን ብትሉ ያው ልዩነቱ ቢሮ ስትሄዱ ያው ህጋዊ ናችሁ፣ ፓስፖርታችሁ አለ። ያው እንግዲህ አላህ ርዚቅ ባመጣ ሰዓት ስራ መግባት መስራት ይቻላል። ወታችሁ ቁጭ ስትሉ ያው ነፃነት ይኖራችኋል ማለት በእጃችሁ ስልካችሁንና ገንዘብም ካላችሁ ገንዘባችሁን ማየት ትችላላችሁ ስትጠፉ። ቢሮ ግን ወላሂ እኔ ከኢትዮጵያ የመጣሁኝ ቀን ማታ ቢሮ ገብቼ ማን ነው ጠዋት ቢሮ ገብቼ ማታ ነው ወደ ስራ የገባሁትና ለዛች ለአንድ ቀን ሟለች ሳያቸው በጣም ነው የሚያሳዝኑት ልጆቹ ላይ በጣም እኔ እንጃ ምን አይነት አንጀት እንደሆነ። እንደው ሌላው ቀርቶ ተው ቴሌቪዥን እንኳን ብትከፍትላቸው ቴሌቪዥን እንኳን ቢያዩ ምን አለ? ስጠይቃቸው 5 ወር 6 ወር በቃ ከፍተኛ 7 ወር የሆናቸው አሉ። ከ7 ወር እስከ 4 ቀን የመጨረሻ ቅርብ ቀን የመጣች የተባለች 4 ቀኗ ነው። በጣም ብዙ ልጆች አሉ። ቴሌቪዥን የለም፣ ዝግ ነው። በቃ መክፈት አይችሉም። ልክ እዛው ቢሮ ነው አሉ ስልካቸውንና ገንዘባቸውን በቃ ብር ይዘው ከሄዱ ብራቸውንና ስልካቸውን እዛው ቢሮ ነው የምትቀበላቸው። ቤት እንኳ አይደርሱም፣ የሚተኙበት ቤት ማለት ነው።
ደላላይቱ ቤት ያው እንግዲህ ቢሮ ራሱን የቻለ ቦታ ነው። ደላላዎቹ ሰራተኞቹን እየወሰዱ የሚያስቀምጡበት ቤት የራሳቸው ቤት ነው እና ከዛ ኢትዮጵያ መደወል ሲፈልጉ ብቻ እሷው ራሷ ትደውልላችኋለች። በቃ ከዛ ውጭ ስልክ የለም፣ ብር የለም፣ ቴሌቪዥን የለም። በቃ እዛችሁ ጭርብት ብለው ቁጭ ብለው እኔ ሀሳቡ ጭንቀቱ ራሱ ሌላ በሽታ ይፈጥራሉ። ላይ እዛ ቦታ መቀመጥ ሌላ በሽታ ማለት ነው። ሰሙኔ ነው ሰሙኔ የሚሉት ዳቦ እሷ ናት። በቃ ጠዋትና ማታ የምትመጣላችሁ ጠዋትና ማታ እሷ አይጠፋም። ሻይ ያፈላሉ። ያችን ከሻይ ጋር ይቀምሳሉ። በቃ ቀን ቀን እንግዲህ እንደ አጋጣሚ እንደ ሩዝም መኮረኒም የተሻለ ነገር አገኙ የሚባለው ምሳ ሰዓት ነው። ያችንም ደግሞ በቃ ሁላቸውም ሆኖ ተሰባስበው ይቃመሳሉ። ያው በቃ ላለመሞት ለህይወት ማራዘሚያ ወይም ለህይወት ማቆያ ነው እንጂ ለሰው ልጃችን ምሳና ቁርስ ተበልታ ምንም ትጠቅማለች ወይም ታገለግላለች ተብሎ አይደለም። እና ወላሂ በጣም ነው የሚያሳዝነው፣ በጣም ማለት ነው። ከዛ እኔን በቃ እንደው አደራሽን ስራ ምናምን ቢከብድብሽ ምንም ብትይ እዛው ጠንክር ብለሽ ስሪ፣ እኛን ያየ እንዲያየሽ እኛም የተሻለ መስሎ እንደዚህ ሆነን ወጥተን ነው እያሉ የሁሉም የተለያየ ችግርና የተለያየ ምክንያት ነው። ታመው በህመም ምክንያት ይወጣሉ። ከሰዎች ጋር ልስማማ ብለውም ስራ በዝቶባቸውም ደሞዝም አልሰጥ ብለው በተለያየ ምክንያት ነው የወጡት። የዛ ሁሉ ማለት ነው። እንደው ቻይ እኛን ያየ እንዲያየሽ እዚህ ምግብ እንደፈለግን አንበላ፣ ራብ ተሰቃይተን ሌላ ቀርቶ ቴሌቪዥን እንኳን አናይም፣ ድብርቱ ራሱ ሊገለን ነው እያሉ ማለት ነው። እና በዚህ አይነት ሁኔታ ቢሮ ላይ መቀመጥ በጣም ይከብዳል። ወላሂ አንዳንዴ በቃ እንደው ከሀገሬ ባልወጣ ምን አለብኝ ሀገሬ አርፌ ብቀመጥ ኑሮ ያስብላል። እንደገና ደግሞ እንደዚህ ኩኝ እዚህ ከምታሻገሪ አርፌ ብገባ ሁሉ ያስብላል። ግን ያው ታውቃላችሁ ከሀገር ስንወጣ ያው አላህ ያለው ሊሆን እኛ ብዙ ነገር አስበን ብዙ ነገር አቅደን ይሄን አደርጋለሁ ይሄን እላለሁ በቃ ብዙ ነገር አስበን ነው የምንወጣው። ነገር ግን ሁሉም ነገር እኛ እንዳልነው ሳይሆን አላህ እንዳለው ነው የሚሆነው። ያው አላህ ያለውን አምኖ መቀበል ኸይር ነው። ከዚህ ሁሉ ደግሞ ጤና ይበልጣል። ወላሂ የሰው ልጅ ጤና የሆነ ከሆነ ዛሬ ያጣነው ነገ እናገኘዋለን። ሁሉም ነገር ባልንበት ሰዓት ባይሆን እንኳ አላህ ባለው ሰዓት ይሆናል ማለት ነው። ነገር ግን ከሁሉም በላጩ ጤና ነውና ላለ ሁላችንም ጤናችንን ይስጠን። ወላሂ እኔ ራሱ በጣም አሞኛል። ከመጣሁ ከ5 ቀን ጀምሮ እስካሁን ድረስ ውስጤ ምንም ጤና አይደለም። በተለይ ራሴን በጣም ያመኛል። እንደገና ደግሞ የቀኝ ጎኔን ምናምን ክፍል ነው በጣም የሚያመኝ። ልቤን ሁሉ አንዳንዴ ያፍነኛል። ለመተንፈስ ራሱ በጣም ነው የምቸገረው እና በተለይ ራሴን አንዳንድ አዙሮኝ ራሴን ሁሉ ስቼ ወደኩ ነው የሚመስለኝ። በቃ ድንብርብር ሁሉ ነው የሚያደርግብኝ በቃ ሲያመኝ ማለት ነው። እና እንደዛ ሁኜ ሁሉንም ችዬ ነበረ። ለአራተኛ ጊዜ ጠየኳት። ጭራሽ እናቷ ጋር ጥላኝ በቃ ያችኛዋን ሰራተኛዋን ይዛ እናቷ ጋር ጥላኝ ሄደች። አልሐምዱሊላህ ተኝቼው እያደርኩኝ ማለት ነው። እስካሁን ስመጣ እንኳ ተሻለሽ ወይ እንዴት ነሽ አላለችኝም ከእናቷ ቤት ማለት ነው። ዝም ብላ ገብታ ምሳ ሰራሽ አልሰራሽም አለች። ጭራሽ የኔ ደህንነት ምን ብሎ ያሳስባታል? ስለ ምሳ መስራትና ለመስራት ነው የተጨነቀችው ማለት ነው። እና እስኪ እንግዲህ አላህ ያብጀው ዱአ አድርጉልኝ ሀባይቢ። አላህ ጤናዬን ይስጠኝ። ወላሂ ከጤና የበለጠ የሚበልጥ ምንም ነገር የለም። ብዙዎች የሰሩትን ሳይበሉት ሳይደሰቱበት ሳይለብሱ ሳያጌጡበት በስደት እየወጡ ቀርተዋል። ብዙዎች ደግሞ ጤናቸውን እያጡ ጤናቸው ተኮላሽቶ ወደ ሀገር ገብተዋል። እንደዛው አካለ ጉዳተኛ እየሆኑ ነው። ብቻ ዱንያ ከባድ ነው ወላሂ ሁሉም ነገር በቃ አልጋ ባልጋ አይሆንም እና ከዚህ ሁሉ ደግሞ ገንዘብን ብታጡት ችግር የለም። ነገ ከነገ ወዲያ ሰርታችሁ ማግኘት መተካት ትችላላችሁ። ግን ጤናንና ራሳችሁን ካጣችሁ በምንም ነገር ልታገኙት እና በምንም ነገር ልተኩት አትችሉም ማለት ነው። ዋናው ነገር ራስ ጤና ቅድሚያ። እኛ ደህና ስንሆን ሁሉም ነገር የሚሆነውና ብቻ ከባድ ነው ወላሂ በሰዓት በጣም ከባድ ነው ማለት ነው። አላህ ያብጅልን ኢንሻአላህ። ዱአ አድርጉልኝ እስኪ አላህ ያሽረኝ። ስራው እንኳን እረፍት የሚሰጥ ወይም ደግሞ አንዳንዶቹ አረቦች አላህ ያመረቃቸው ናቸው። ወላሂ ታምሜያለሁ ስትሏቸው ይረዳሉ።
ቶሎ ብለው ወደ ሕክምና ለመውሰድ ይሞክራሉ። የኔ አራተኛ ጊዜ ነው በቃ ሐኪም ቤት ውሰጂ ስላት ማለት ነው። አራተኛ ጊዜ የምታማኘው ለምንድን ነው? መኖሪያ ፍቃድ የለሽም። መኖሪያ ፍቃድ እኔ ህገ ወጥ አይደለሁም። በህጋዊ መንገድ ነው ያመጣችኝ። ፓስፖርት አለ። በፓስፖርት የዛዲያ ማሳከም ትችላለች። ምናልባት መኖሪያ ፍቃድ ቢጠይቋት ከ3 ወር በኋላ ነው። አሁን ግን ማንም ይጠይቃት አልነበረም። ግን ስለለገመች መውሰድ ስላልፈለገች ጭራሽ አኩርፋኝ ዋለች። ወላሂ የሆነ ሰዓት ሐኪም ቤት ውሰጂኝ፣ ሐኪም ቤት መውሰድ የማትችይ ከሆነ ቢሮ ውሰጂኝ፣ እኔ ያሞኛል ምናምን ብዬ በቃ ኮስተር ብዬ የተናገርኳት። የዛን ቀን ደግሞ እህቶቿ ምናምን እንግዶች መጥተው ነበርና ጭራሽ ለምን አኩርፋኝ ማን ነው ለምን ይዘሽኝ ሂጂ አለች ብላ አኩርፋኝ ዋለች ማለት ነው። ያው እንግዲህ እኔ ምንም ማድረግ አልችልም ያለውን ነገር ከመቀበል ውጭ ብዬ እስካሁን ዝም ብያለሁ ማለት ነው። እንግዲህ ምን እንደሚጠብቅ አላውቅም። ወላሂ ስራ ራሱ በግድ ነው የምሰራው። በቃ በግድ የሆነ ሰውነት እየተንቀጠቀጠ ማለት ነው። እንኳን ቀን ቁሜ ሳይድ አይደለም ሌሊት ራሱ ስተኛ ሰው ተኛበት ሰውነቱ ይንቀጠቀጣል። በተኛውበት ወላሂ ሰውነት ልክ የሆነ በቃ በጣም ብርድ በርዷችሁ የሆነ በቃ አንጀታችሁ ገብቶ በጣም ያንሰፈስፋችሁ የለ ልክ እንደዛ ነው በቃ የሚያንቀጠቅጠኝ ማለት ነው። እና ላይ ጠብቀኝ እንግዲህ እስኪ አላህ ያውቃል ሁሉም ነገር። ከዚህ የባሰ መጥፎና ክፉ ነገር ብቻ ይምጣ ማለት ነው። እና ወዶች ይሄዱ አደረጉልኝ አላህ ያሽርሽ ያሽር ይስጥሽ ብላችሁ ወላሂ ያለሁት እናቴ ቤት አይደለም። እናቴ መታ ልጠይቀኝ ልታይ ልታስታምመኝ የማልችልበት ቦታ ማንም የሌለበት ከባድ ነው ማለት ነው። እና ኢንሻአላህ አብሽሩልኝ፣ አላህ ሰላም ያደርገን ሁላችንም በያለንበት ጤናችንን ይስጠን።